የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ባዳ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኛ ከሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ። ከወደዳችሁት አበረታቱኝ። አዲስ ጀማሪ ነኝ። እንግዲህ የእናንተ ማበረታታት ያስፈልጋል ማለት ነው። መልካም መልካም ልጆች፣ መልካም ለሰው መልካም የምትመኙ፣ ጥሩ የምትመኙ ብዙ ሰዎች አላችሁና አበረታቱኝ ማለት ነው። ውድ ተመልካቾቼ፣ ዛሬ የመጣሁበት ርዕስ ማለት ነው ብዙ ሰው ዩቱብ ላይ መነጋገሪያ ሆናለች። ያው እህታችን ፋሲካ ማለት ነው። ፋሲካ ዩቱብ። እኔ ስለ ፋሲካ ማለት የምፈልገው ነገር ቢኖር ተሳስተሻል ማለት ነው። ትልቅ ስህተት ነው የሰራሽው። መቼም ይሄ ዩቱብ ሰውን ሊያሳብድ፣ ሰውን አሳብዶ ጨርቆን ሊጥል ሊያስጥል ትንሽ ነው የቀረው። ለዩቱብ ተብሎ ብዙ ነገር የቤት ገበና፣ የቤተሰብ ገበና በቃ በአደባባይ እናቶቻችን አባቶቻችን እንኳ ባልና ሚስት ሲጣላ ለማንም አትንገሩ፣ ራሳችሁ ፍቱ፣ ራሳችሁ ተናገሩ ነው የሚሉት። የሚገርማችሁ ማለት ነው። እና አሁን የመጣብን ጉድ አደባባይ ላይ እንደ ፋሽን ነው የታየው። የቤተሰብ ገበና፣ የባልና ሚስት ገበና እንደ ፋሽን ህዝብ ወቅሌ ማለት ነው። እና በጣም ይገርማል። በእርግጥ ዩቱብ መስራት የሚያስተምሩ፣ የሚያዝናኑ፣ የተለያዩ ትምህርት ነክ ነገሮች ለወደፊት ያስተምራል የሚባል ነገር መሰራት ያለበት ማለት ነው። እና አንዳንዴ የምንናገረውን እኛ አናውቅም። ፋሲካ ያው እናንተ ብትሆኑ ምን ታደርጋላችሁ ብለሻል ማለት ነው። እንደኔ እንደኔ ማድረግ የምችለው ነገር ቢኖር እዚህ ላይ ስለ አባቴ ማውራት አልፈልግም። አደባባይ ምንም ቢሆን የወለደኝ አባቴ ነው ማለት ነው። የወለደኝ አባቴ፣ ያሳደገኝ አባቴ ናቸው፣ ደግሞ ቤተሰቦች ናቸው። ገባሽ? እዚህ ጋር አባትሽ ስለ ሃይማኖትሽ፣ እኔ ሃይማኖት የፈለገችውን ሃይማኖት መከተል ትችያለሽ። ያኔ ልብሽ ያመነበትን ማለት ነው። አምነሽበት ከሆነ የገባሽው ይሄ ነው የምልሽው ነገር የለም። ስለ ሃይማኖት 18 ዓመት አልፎሻል። ብዙ ነገር ታገናዝቢያለሽ፣ ብዙ ነገር ታውቂያለሽ። ገባሽ? ማመን የራስሽ ፍላጎት ነው፣ ችግር የለውም ስለ ሃይማኖትሽ ማለት ነው። ነገር ግን በአሁን ሰዓት አንቺ አግብተሻል፣ ትዳር ይዘሻል። ሊያስተዳድርሽ የሚችለው ባለቤትሽ ነው። ከባለቤትሽ ቤት ነው እየኖርሽ ያለሽው። ደግሞ መሆን ያለበት እንደዛ ነው። አንዲት ሴት ትዳር ስትይዝ ባለቤቷ ግዴታ ሊያስተዳድር ግዴታ አለበት፣ ሰርቶ ሊያኖራት፣ በቤቱ ሊያኖራት አይንስ እና የኔን ሊያሟላሽ እያኖረሽ ልጅም ሰጥቶሻን እግዚአብሔር ይመስገን ብለሽ ትዳርሽን በደስታ መኖር ነው ያለብሽ። እዚህ የአባትሽን ገበና አባቴ እንደዚህ ያርጉኝ እንደዚህ ያርጉኝ አደባባይ ማለቃቀስ የለብሽም። ሲጀመር አባትሽ ነው፣ ይውሰደው። አባቴ አንተ ደስ ካለህ ደስ ካለህ እሺ ውሰደው፣ ደስ ይበለው። ምን ችግር አለ? አባት ነው። እኔ በነገራችን ላይ የማንም አለሌ ጎረምሳ ከሚበላው ገንዘብሽን በእርግጥ ባለቤትሽ ወይም ደግሞ ፍቅረኛሽ አታሎሽ ቢሆን አደባባይ ወጥተሽ ተከዳሁኝ ፍቅረኛ ባለቤት ከዳኝ ብትይ ምንም ማለት አይደለም። ግን የአባትን ገበና አደባባይ ላይ አባቴ እንደዚህ አድርጎኝ ሚሊዮን ቢሆን ይቅር አልለውም ለምን ተብሎ እንኳን ይሄን የመሰለ የጭቃ ቤት ገና ምንም ያሳየሽን ቤት እኮ በነገራችን ላይ ዝም ብሎ የቆመ ነው። ምንም የተስተካከለ ነገር የለም። መስኮት አልገባበት ጭቃው በቃ ቆሟን እንጂ ምንም የተስተካከለ ነገር የለም። ለአባቴ ሲያንሰው ነው። እሺ ልንገርሽ፣ ለአባት ሲያንሰው ነው። አባቴ ካስደሰተህ ተቀመጥበት ብዩ።
አንቺ ትዳር ይዘሽ እየኖርሽ ነው። ሌላ ባዳ ወስዶት ቢሆን አለቃቅሽ፣ ግን አባትሽ የወለደሽ አባትሽ ከሆነ ደስ ይበለሽ። እሱ ካስደሰተው ምን ቸገረሽ? እንዴ? ሃይማኖትሽን ቀይሪ፣ ወደ ሃይማኖትሽ ተመለሽ ቢልሽ እንኳን ማለት ነው። አይ አባቴ እኔ ወደ ሃይማኖት አልመለስም፣ ቤቱ ካስደሰተ ደስ ይለኛል፣ ውሰደው፣ አለቀ። ማደሪያ አላጣሽ፣ ባልሽ አለ፣ ቤት እያስተዳደረሽ አይደል? ምን አደባባይ አሁን ይሄ እንደ እርግጠኛ ነኝ የዩቱብ ገንዘብ ለመሰብሰብ ነው እንጂ ምንም ምክንያት የለውም ፋሲካ፣ እውነት ለማውራት ማለት ነው። እና ሜዳ ላይ አልወደቅሽ፣ ሜዳ ላይ ስላልወደቅሽ ነው አባትሽም እኮ ያልጨከነብሽ እንጂ አባት አይጨክንም ሲጀመር። በተለይ ደግሞ የክፍለ ሀገር አባቶች ማለት ነው እናት ማለት ናቸው፣ የዋህ ከእናትም በላይ ነው የሚያስቡት። እና ትዳር ስለያዝሽ፣ ልጅ ስለወለድሽ፣ ቤት ስላለሽ ነው እንደዚህ ያለሽ አባትሽ እንጂ ሜዳ ላይ አውጥቶ አልጣለሽ፣ ውጭ ከቤት አልተባልሽ። በጣም ተሳስተሻል ማርያምን፣ በእኔ በኩል ማለት ነው ልንገርሽ፣ እኔ ልልሽ የምለው እናንተ ብትሆኑ ምን ታደርጋላችሁ ብለሽ እኔ ብሆን የማደርገው ደስ ይበልህ አባቴ ኑርበት፣ ስትፈልግ ሽጠው፣ ስትፈልግ እኛ ሰው ሀገር ስንለወጥ አንድን ቤተሰብ ልንረዳ አንድ ራሳችን ልንለወጥ እስከሆነ ድረስ ማለት ነው። እና እንደዚህ ብለሽ መናገር አልነበረብሽም፣ ስህተት ነው። በእርግጥ ባለቤትሽ ከቤት አስወጥቶሽ ቢሆን በአሁን እንደዛ ስታለቅሽ እንዴ በጣም እንባሽን እኮ እንጃ መቆጣጠር ራሱ አቅቶሻል። በጣም እያለቀስሽ ተሰምቶሻል። ግን አይሰማሽ ፋሲካ፣ አይክፋሽ። አባትሽ ነው የወሰደው፣ ባዳ አይደለም። ያሳደገሽ ቁም ነገር ያደረሰሽ አባትሽ ነው። እኛ አረብ ሀገር እየኖርን ነው፣ ሽንት ቤት እያጠብን እቃ እያጠብን እየኖርን ነው። ግን ቤተሰቦቻችንን እየረዳን ራሳችንንም በጎን እያሳደግን ያለን እግዚአብሔር የተመሰገነ። ከቤተሰብ ምን በላይ ምን አለ? ራሱ አባትሽም ማለት ነው። በቃ በሰው ማስለመንም አያስፈልግሽም። እሱ አልሰጥሽም ካለሽ ተይው፣ ትዳርሽን ይዘሽ እየኖርሽ ነው እና ስህተት አለብሽ ነው የምለው። እንደዚህ ማለት አልነበረብሽም። አደባባይ ላይ የቤተሰቦችሽን ገበና በዛው ፍና አድርገሽ ዝም ማለት ጎረቤት እንዴ ይህን ጊዜ እኮ አባትሽን ስንት ሰው የሚያከብረዋል፣ ጎረቤት ያከብረዋል፣ በስራም ካለ እንዴ አባትሽን አንቺ በእናትሽ በስተርጅና እንደዚህ አደባባይ ላይ ወጥተሽ ታዋርጃቸዋለሽ እንዴ? ከቤተሰብ በላይ ምንም አይበልጥም። አይገርምሽም? ባል ባል ነው። ነገ ሊገለብጥሽ ይችላል። ልንገርሽ፣ እህት ወንድሞችሽ፣ እናትሽ የሚገርመኝ ስትወልድ ራሱ እናቷ መቼም እናት የወለደ አንጀት ነው እና አሳርሳታለች ማለት ነው። አሳረሳት። አስቡት፣ ስጋ ለብቻዋ እየመጣላትኝ እናት ማለት ነው። እና ወንድሞችሽ፣ እህቶችሽ፣ አባትሽ ቢጠሉሽ ኖሮ፣ ቤተሰቦች ቢጠሉሽ ኖሮ እጃቸው የበራቸው ደጃፍ ጋር ብቅ አትይም ነበር። የሚገርምሽ ማለት ነው። ግን ልጃቸው ስለሆንሽ እህታቸው ስለሆንሽ ከቤታቸው አስገብተው አሳርሰው ነው የሸኙሽ። አይተናል፣ ቪዲዮ ለቀሻል። በወርሽ ነው በ2 ወርሽ የሄድሽው። አታፍሪም እንደ በእናትሽ ቤተሰቦች አባቴ እንደዚህ አድርጎኝ ስትይ ለአባት ሲያንሰው ነው። አረብ ሀገር ሰርተሽ ደግሞ ለሳቸው ቆርቆሮ ሳትሰሪ አንቺ የሚያቆምሽውን ወሰዱብኝ ትያለሽ። እንደ በእናትሽ የቤተሰብ ገበና አይገርምሽም? ይሄ ሰውዬ ነገ ሊያስወጣሽ ይችላል። ግን ቤተሰብ ነው ጥሎ የማይጥለው፣ እናት አባት ነው ጥሎ የማይጥለው። ስለዚህ ችግር እንኳ ቢኖር ችለሽ መኖር ነው። ቤተሰቦችሽን ስንት የሚያከብራቸው ሰው አለ እንዴ? እንደዚህ ታዋርጃቸዋለሽ። እንደ በእናትሽ አደባባይ ወጥተሽ ገና ለገና ትደርዣለሽ። ነገር ሊፈነግልሽ ይችላል፣ ሊያስወጣሽ ይችላል። ወንድ አትመኝ እባክሽ። ከምንም በላይ ቤተሰብ ይቀርማል። ከምንም በላይ ቤተሰቦችሽን ይቀርማሉ። እውነቴን ነው የምልሽ። አንቺ እኮ ጭራሽ ከወንድሞችሽ ጋር ከቤተሰቦችሽ ጋር ርቀሻል፣ አይተንሽ አናውቅም። ሃይማኖትሽን ቀየርሽ፣ በቃ ቤተሰቦችሽን መራቅሽ። እንደ ሌሎቹ ቤተሰቦችሽን እየተዝናናሽ እየጋበዝሽ ቤታቸው እየሄድሽ እየተጫወትሽ እንደ ሃይማኖት ቀየርሽ ማለት ተለያየሽ ማለት ነው። እንደ አይደለም እኮ ሃይማኖት ሌላ፣ ፍቅር ሌላ። ቤተሰቦችሽን ፍቅር ስጫቸው፣ እንደ ያለሁላችሁ በያቸው፣ ቤት ጥሪያቸው። እኛ እስላምና ክርስቲያን ቤተሰብ ሆነን ያደግነው። ስለዚህ አንቺ ጭራሹን ከቤተሰብ ርቀሽ ነው ያለሽ።
ኩራዛውን ኩራዚቱ ሁላችንም እናውቃታለን። በቅርቡ ነው የገባችው። እሷን አስልማ ነው የገባችው። ቤተሰቦቿን ያው እያየሽ ነው ተንከባክባ፣ ሽልማቱ፣ ስጦታው፣ ማንኛውም ነገር ከቤተሰቦቿ ጋር ነው ያለችው። ስለዚህ አንቺም ከቤተሰቦችሽ ጋር ፍቅር ሁኒ። ቤተሰብ ነው የሚያዋጣሽ። እህት ወንድሞችሽ ጭራሽ እኮ አንቺ እህት ወንድሞችሽን ራሱ አስተዋውቀሽ አታውቂም። እኔ አባትሽን ራሱ አይቼው አላውቅም። ማርያምን ደግሞ አንድ ነገር ልንገርሽ፣ የቤተሰብ እንባ፣ የቤተሰብ እዝነት፣ ቤተሰብ ከልቡ ካዘነብሽ፣ ከውስጣቸው ካዘኑ መጨረሻሽ አያምርም። ከነ ልጅሽ አደጋ ላይ ነው የምትወርቂው፣ ከነ ቤትሽ፣ ከነ ትዳርሽ። የቤተሰብ ምርቃት፣ የእናት አባት ምርቃት በጣም ያስፈልገን። ገባሽ? እና ከእንደዚህ አይነት ነገር ራስሽን እንደውም ይቅርታ መጠየቅ አለብሽ፣ ይሄን ነገር ስለተናገርሽ። ከአባት በላይ የሚበልጥ የለም። ይቅርታ ስትጠይቂ እንደውም አዝነው ራሱ ቤቱን ሊመልስ ይችላል። የአባትና የእናት አንጀት ለትንሽ ደቂቃ ነው፣ አይገርምሽም? እና ለማንኛውም ስህተት ነው የሰራሽው ነገር፣ በጣም እቃወምሻለሁ። ሌላ ጊዜ እንደዚህ አይነት ነገር ባታመጪ፣ በቤተሰቦች ዜራ አደባባይ አታውጪ ደስ ይለኛል፣ በእኔ በኩል ማለት ነው። እና ስህተት ነው የሰራሽው። ሃይማኖትሽ የፈለግሽውን መከተል ትችያለሽ ካመንሽበት። ስለ ቤተሰቦችሽ ጉድ ግን አደባባይ ማውራት የለብሽም፣ ነውር ነው። ፋሽን አደረጋችሁ እንዴ? ከባል ጋር ስትጣሉ ሚዲያ ላይ፣ ከቤተሰብ ጋር ስትጣሉ ሚዲያ ላይ። ኧረ በእናታችሁ የዩቱብ እኮ ሊያሳብር ነው ሰው። እና ለማንኛውም ይህን ይመስላል። ሌሎቻችሁም ትማሩበታላችሁ የሚል ተስፋ አለኝ። አብዛኞቻችን እናት ያልታመነ አባት ያልታመነ ገንዘብ በምን ልናደርግ ነው? እና እናት አባት ከተቸገሩ ይጠቀሙበት። ወልደውና ነው እኮ፣ ልጅ ለመቼ ነው? ልጅ ባገኘሁ በወለድኩ ይባላል። እና ልጅ ለመቼ ነው? እናት አባት ያጠፋው ገንዘብ እናንተ እንዳይጸጽታችሁ ቤተሰቦቻችሁ ናቸው የበሉት። ሌላ ማን ድሀ አልበላው? ማነው ስሙ ባዳ አልበላው። አትስገብገቡ ለቤተሰብ እምብዛ። እና ይሄን ነው የምለው እህት ወንድሞቼ፣ ሌሎቻችሁም ተማሩበት። የቤተሰቦቻችሁን ገበና አደባባይ አታውጡ። ከቤተሰብ የሚበልጥ ነገር የለም። ባል ባል ነው። ነገ ሊፈነግልሽ ይችላል። ባል ቢመጣ ባል ይሄድ፣ ባል ቢሄድ ባል ይመጣል። ቤተሰብ ቢሄድ ቤተሰብ አይመጣም። ቤተሰብ ቢያዝን ከልቡ ነው የሚያዝነው እና ተጠንቀቁ። ይሄን ለማለት እፈልጋለሁ። ስለተከታተላችሁ አመሰግናለሁ።